ዶክተር ዜኔ ቲዩብ ለላቀ ቤተሰባዊ ህይወት በግንባር ቀደም ተመራጭነት አለው። ብስምላህ ክብራትና ክብራን ወደ ዶክተር ዜኔ ቲዩብ አባሎቻችን እንዲሁም የዘዋ ሴዲ ዋትሳፕ እና የቴሌግራም አባሎቻችን እንዴት ናቸው? አልሐምዱሊላህ እኛ ጋር ሁሉ ሰላም ነው፣ ሁሉ አማን ፈሊላሂል ሐምድ። ዛሬ እንግዲህ ይኸው ዕለተ ሐሙስ ነው። ኢንሻአላህ በዕለተ ሐሙስ ደግሞ የፍቅር expired የለውም ፕሮግራማችን ነው። የፍቅር expired የለውም የክፍል 8 ፕሮግራማችን ይቀጥላል። ይህ ማስታወሻነቱ ለመርከዝ እንግዲህ ህይወታቸውን ያሳለፉ ማስታወሻ እንዲሆንልኝ የተጻፈ ከእውነተኛ ታሪክ መነሻውን ያደረገ ልዩ ፕሮግራማችን ነው። የፍቅር expired የለውም ክፍል 8 ይቀጥላል በአላህ ፍቃድ። የዚህ ፕሮግራም ወዳጆች እንግዲህ ለህዝቦቹ በማድረስ የራሳችሁን አስተዋጽኦ እንድታደርጉ ነው። መልካም ጊዜ፣ መልካም ፕሮግራም።
አይሻርም በቀላሉ ያላህ ትእዛዝ።
ኸሊል በተለያዩ የትምህርት ዲፓርትመንቶች የተመረቀ ቢሆንም የቁርአን ሂፍዝ፣ የመስጂድ ኺድማና የእናቱን እንክብካቤ እንዳያመልጠው በመፍራት በሰዓት ከፋፍሎ ይሰራል እንጂ ከጠዋት እስከ ማታ በስራ ላይ ማሳለፍ አይፈልግም። አሁን እረፍት ሰጥታው የነበረችው የኮሌጁ ዋና አስተዳደሯ ዛሬ ከሰዓት ገብቶ አንድ period እንዲያስተምርና ወደ ስራ እንዲመለስ ደውላለታለች። ኸሊል በብዙ ኮሌጆችና ዩኒቨርሲቲዎች ተፈላጊ በመሆኑ ከብዙ ኮሌጆች አማርጦ የገባበት ስለሆነ እነሱም ይንከባከቡታል። ደስተኛ ሆኖ እንዲሰራ ነው የሚፈልጉት። ኸሊል ከሂባ የተላከለትን ስጦታ እወደድ ባይዋ ሙኒራ የኔ ነው ብላ የሰጠችውን ስጦታ ከፈተውና ጥራታቸውን የጠበቁ brand ሰዓትና ሸሚዞች እንዲሁም ሽቶች ጭምር አገኘ። በጣም ደስ ብሎታል። ከመስታየቱ ቆሞ እየቀያየረ ሞከራቸው። አንድ ሸሚዝ መርጦ በጂንስ ሱሪ ለብሶ ሰዓቱን አድርጎ ሽቶውን ተርከፍክፎ የበታተናቸውን ልብሶች ሲሰበስብ በድንገት የቡቲክ ቤቱ ባለቤት የተገዛበትን ደረሰኝ ከልብሶቹ ጋር ከቶት ነበር። ድንገት ሲያየው ኸሊል receipt ኡ ላይ ሂባ ነስረዲን ይላል። እንዴት በሂባ ስም ደረሰኙ ሊቆረጥ ቻለ? አብሮ ሄዶ ይሆን? ግን ከመቼ ወዲህ ሂባና ሙኒራ ጓደኛ ሆነው? ሙኒራስ ለምን ሂባ አብራት እንደነበረች አልነገረችኝም? አለና ነገሩ ሂባ የሁሉም ሰው ጓደኛ ነች። አላህ ግዛት፣ መልካሙን ሁሉ እመኝላታለሁ። እንደው ምን ነው እነዚህን ስጦታዎች አንቺ ገዝተሽ አንቺ ብትሰጪ ኖሮ ደስታዬ ወደር አይኖረውም ነበር ብሎ ትንሽ አሰበና ብስሚላህ ተወከልቱ ዐለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ አላሁመ ኢኒ አዑዙ ቢከ አን አድለ አው ኡደለ አው አዚለ አው ኡዘለ አው አዝሊመ አው ኡዝለመ አው ይጅሐለ ዐለየ ብሎ የአካባቢውን ሰው በግራ በቀኝ እየዘየረ ሽክ ብሎ ወደ ትምህርት ቤቱ ጉዞውን ቀጠለ። ይህ ዱዓ ሁልጊዜ ሲወጣ የሚጠቀመው ምርጥ ዱዓ ነው።
طاعة الله كله يكون فيكون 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 كن فيكون كن فيكون كن فيكون كن فيكون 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 كن فيكون።
ሂባ ከተለመደው ቴራስ ላይ በሰጃዳዋ ተቀምጣ ቁርአን በቃሏ እያፈዘች ከፊት ለፊቷ በመከዳ በሽቶ በተርከፈከፈ ጨርቅ ላይ ደልድላ ቁርአኑን ገልጣ አስቀምጣ በተደቡር ተመስጣ እየቀራች ያለ ስልኳ ጠራ። በጎኑ በኩል ተጭና silent አደረገችው ስልኳን። በድጋሚ ሲጠራ ማን እንደደወለ ስትመለከት ሙኒራ ይላል። ወዲያው አነሳችው። ሰላም አለይኩም ሙኒራዬ አለች። ወአለይኩም ሰላም ሂባዬ፣ እንዴት ነሽልኝ? ስልክ አላነሳም ስትይ ደነገጥኩ፣ አስቀየምኳት እንዴ ብዬ አለች። የሰራችውን ድፍረት እያሰበች ትንፋሿ ቆረጥ ቆረጥ እያለ፣ ምክንያቱም ድንገት ኸሊልና ሂባ ቢደዋወሉስ እያለች ሰግታ ስለነበረ። ሁሌም ቢሆን ወንጀል የሰራ ሰው እየተሳቀቀ እየፈራና confidence ኡንና ማንነቱን እያጣ ይመጣል። ሁሌም በሰቀቀን ህይወቱ ይቀጥላል። ሂባ ለምን በምን አጋጣሚ ልቀየምሽ እችላለሁ አለች። ሙኒራ እንዴ አረ በምንም፣ እንደው የሰው ልጅ ትንሽ ነገር ይበቃዋል ብዬ ነው። Anyway ስጦታሽን አድርሼልሻለሁ፣ በጣም ተደስቷል፣ አመስግኖሻልም አለች በድፍረት። ሂባ ደስ አላት በውስጧ። እንደው ደስ ሲሉ አይቼ ቢሆን ብላ አሰበችና ማሻአላህ ዋናው መደሰቱ ነው አለችና በቃ እንገናኛለን شكرا አለች ሂባ። ሙኒራ ችግር የለውም bye bye ብላ ስልኩን ዘጋችው።
የሌለበት የአላህ ስልጣን ሀያልነት ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
ሂባ እዛው ያለች የእናቷን ደብዳቤ መጨረስ ፈልጋ ግን መረጋጋት አለብኝ ብላ ለእናቷ ዱዓ አደረገችና ወጥታ የሆነ ነገር ማድረግ እንዳለባት አሰበች። ወዲያውኑ ተነሳችና ለባብሳ ልብሶቿን ለባብሳ የቡክ አካውንቷን አንስታ ወደ ውጪ ተጣድፋ ስትወጣ በቤቱ ጀርባ ላይ ከአበባዎቹ መሃል ቁጭ ብሎ በሂፍዝ ቁርአኑን በሚገርም የተጅዊድ አቀራር ይለበልበዋል። ካጠገቡ ሶሒሁል ቡኻሪ ተቀምጧል። ምክክ አለች። አይኖቿን ጨፈን ገለጥ እያደረገች ለመመልከት ስትሞክር አህመድ የቤታቸው ጥበቃ ነው። ማመን አቃታት። ኮሽታ ሲሰማ ዞር ሲል ሂባ ቆማለች። ደንግጦ አቆመና ሂባ በሰላም ነው? ምን ልታዘዝ አላት ብድግ ብሎ። ሂባ አይ ምንም አትታዘዝም፣ ግን ለምን አልነገርከኝም አህመድ አለች በተቆራረጠ ድምጿ። አህመድ ምኑን አለ። ሂባ እኔ ቁርአን መስጂድ እየሄድክ ቅራ ስልህ፣ የሶላት መማሪያ አማርኛ መጽሐፎች አምጥቼ ስሰጥህ ምንም የማታውቅ መስሎኝ እንዲህ ስታገልህ ስጫና አትነግረኝም ነበር በአላህ አለች ግራ በተጋባ አንደበቷ። አህመድ አንገቱን አቀረቀረና ዝም ሲል ብዙ መጫን አልፈለገችም። እሺ አሁን ጨርሳ ከሆነ ወደ ገበያ እንውጣ አለችው። ጨርሻለሁ ሂባ እሺ ብሎ ቁርአኑንና ኪታቦቹን ሰብስቦ ወደ ቤቱ አስገብቶ እንሂድ አለ። እየተርበተበተች ወደ በሩ ሄዳ በሩን ልትከፍት ስትል ለምን እኔ እያለሁ ብሎ ቀድሞ ከፈተውና እሷን መኪናዋን አውጥታ እሱ በሩን እስከሚዘጋ ቆማ ጠበቀችው። ከኋላ በሩን ከፍቶ ገባና እንሂድ ሂባ አለ አህመድ።
فيكون كن فيكون كن فيكون كن فيكون كن فيكون አይሻርም በቀላሉ የአላህ ትእዛዝ የአላህ ቃሉ አልደከመም በዚህ
ኸሊል ከክላሱ ሊገባ ሲል ተማሪዎቹ እየተጣደፉ ቀድመውት ገቡ። የኮሌጅ ተማሪዎች ሁሉም ይወዱታል። ወጣትና ስፖርተኛ በመሆኑ መምህራን ላይ የሚረብሹ ወጠምሻዎችም ጭምር ይፈሩታልም ያከብሩታልም። Class ውስጥ ወንበር ላይ ተቀምጦ ተማሪዎቹ እስከሚገቡና እስከሚረጋጉ በትዕግስት ከጠበቃቸው በኋላ ሰላምታ ቀረበላቸውና ወደ white board ኡ ሲመለከት እንዲህ የሚል ጽሑፍ ተመለከተ። ኸሊል፣ ስለመጣህ ደስ ብሎኛል። ሰው በመልካም ባህሪው በድንገት ከሰዎች ልብ ሳያስፈቅድ ዘው ብሎ ሊገባ ይችላል። ትክክል አይደለም የሚል ጽሑፍ አለ። ከባድ ቃል ነው። ስለ ጉዳዩ እያሰበ እንዳላይ አድርጎ በቸልተኝነት ራሱ ሲያጠፋው ተማሪዎቹ መንሾካሾክ ጀመሩ። ዞር ብሎ topic ኡን ጻፈና ማስተማሩን ቀጠለ። ብስምላህ፣ ክብራትና ክብራን ውድ የዶክተር ዜና ዩቱብ አባሎቻችን እንዲሁም የዘዋ ሰይድ አባሎቻችን፣ እንግዲህ ከፍቅር expired የለም ከክፍል 8 ፕሮግራማችን ተመልሰን መጥተናል። ደስ የሚል ነገር አለው ብዬ አስባለሁኝ። እንግዲህ እንደተመለከታችሁት እንዳያችሁት ማለት ነው የክፍል 8 በጣም ገራሚ ነገሮች አሉት። እንግዲህ ወደ መጀመሪያው ፕሮግራማችን ስንሄድ በጣም የሚያስገርመው ነገር ቢኖር ዛሬ እንግዲህ ሂባ ማለት ነው እንግዲህ ያው የሆነ ነገር ስለ እናቱ አሰበች ምናምን። የመጀመሪያ እስኪ የእንትኑን ጉዳይ እና የሙኒራን ጉዳይ፣ እንግዲህ ወንጀል የሰራ ሰው ሁሌ፣ መጥፎ ስራ የሰራ ሰው ሁሌ በራሱ ነው የሚጸጽተው። ምናልባት እኮ በቃ ሂባ ይህን ስጦታ ስጭልኝ ብላለች፣ ግን at least እኔ ዋናው መድረሱ ነው ብላ በቃ ደስተኛ ሆና እየኖረች ነው። የእሱን ደስታ ነው። ትልቅ ወዳጅ፣ አፍቃሪ፣ መልካም ሀሳቢ ሰው ሲሆን ሰውየው ማንነቱ እንዲታወቅ አይፈልግም። ያ ማለት ምን እንደው ታውቃላችሁ? አንድ እናታችሁ ለእናንተ ምግብ ብትልክላችሁ እናትሽ ነኝ በሏት ብላ መናገሩ አይደለም ጉዳዩ፣ ከልጄ ላይ ደርሶ ምግቡን በልቷል የሚለው ነው ውስጡን የሚያሳስባት። እና ልክ እንደዛ ሂባም ዋናው ከኸሊል መድረሱ እንጂ እሷ ስለመሆኗ ያኛው ስለመሆኑ ምንም የሚያሳስባት ጉዳይ አልነበረም። ይችኛዋ ግን እሷ ባልገዛችው ስጦታ እሷ እንደገዛችው አድርጋ ሰጥተዋለች። እርግጥ ይሄ ነገር ብዙ ጊዜ ቢቆይም እንኳ መታወቁ አይቀርም። ያኔ ግን አንቅሮ ነው የሚተፋው ያንን ሰው ማለት ነው። እና ተውት፣ እሱ ብቻ አይደለም። አላህ መቼም ለሁሉም ነገር በጎ ሀሳቢ ላይ ሁሌም ከጎን አለ። Receipt ኡ ላይ ደረሰኙ ግን አጋጣሚ ሂባ የገዛችበት receipt ገብቷል። እንዲጠራጠር አድርጎታል። ግን ግልጽ አልሆነለትም። At least አብረው ሂደዋል ብሎ ነው እንጂ አስበው ሂባ ይሄን ስጦታ ሰጥታኛል ብሎ አላሰብም። ያም ቢያስብ ኑሮ እርግጠኛ ይሆን ነበር። አሁን ግን ያሰበው ምንድነው? አብረው ሂደዋል ብሎ ነው ያሰበው፣ ሌላ ነገር አይደለም። እና በጣም የሚገርም ነው። ከዛም በኋላ ደግሞ ሂባ በአጋጣሚ ዛሬ እንግዲህ ስትወጣ ይሄ አህመድ የሚባለው ልጅ ጥበቃ ነው፣ ነገር ግን ሐፊዝ ነው። ኪታቦቹ ቡኻሪ ኪታብ እዛ መጽሐፉ ላይ አለ ምናምን። እንግዲህ ድንገት እሷ ደግሞ የአማርኛ መጽሐፎችን እያመጣ ተሰጠው ነበር ሂባ እንዲያነብ። ቤታችን ውስጥ ሶላት የማይሰግድና ዒባዳ የማያደርግ ሰው አይኖር በሚል ሂሳብ ነው። መልካም ባህሪ ስላለው አህመድ ይወዱታል። ግን ቢወዱትም ቁርአን እንደሚችል ምናምን ማንም ሰው አያውቅም ነበር ማለት ነው። እና እሱ ግን በሚገርም ሁኔታ ሐፊዝ ነው ማለት ነው። እና እንግዲህ ቁርአንንም አቀራሩ በተጅዊድ በጥሩ ቅላጼ ነበር ሲቀራ የነበረው። ይሄ ግን አስደምሟታል። ከምንም በላይ ግን ያው ሂባን የከበዳት ነገር ቢኖር ምንድን ነው፣ ይህን ሐፊዝ የሆነ ልጅ እኔ እንደ ቀላል አይቼው ምናምን የሚል እና እሱ ደግሞ አለመናገሩ፣ ኢኽላሱ ድንገት ደረሰችበት እንጂ ሳይነግራት ለምን ያህል ጊዜ ሊኖሩ ይችላሉ የሚሉ ጉዳዮችም በጣም የሚገርም ጉዳዮችን ያስተናገድ ነው። እንግዲህ ከዛ በመቀጠልም ደግሞ ከሚገርመው ሀሳብ እንግዲህ ያው ትምህርት ቤት ውስጥ ላይ ኸሊል በየትኛው በብዙ department ኦች ተመርቋል። ግን ስራውን ከጧት እስከ ማታ ማስተማር አይፈልግም። ያ ማለት እንግዲህ ለራሱ ጊዜ አይሰጥም ማለት ነው። ለቤተሰቦቹ ጊዜ አይሰጥም፣ ለመስጂድ ጊዜ አይሰጥም፣ ለአላህ ጊዜ አልሰጥም ብሎ ስለሚያስብ የተሻለ ክፍያ በተለያዩ መልኮች ስለሚከፈሉት ግን በቃ ዱንያ ላይ ብቻ focus አድርጎ ብቻ ሳይሆን ጥሩ ኑሮ ይኖራል፣ መጠነኛ ኑሮ ይኖራል። አሁኑ በቅርብ ጊዜ department ኦች ላይ በብዙ department ኦች በቅርብ ጊዜ የተመረቀ ቢሆንም እንኳን በቃ እንዲሁ ረጋ ያለ life የሚኖር ሰው ነው። ውስጡን አስደስቶ ባለችው ነገር እናቱን አስደስቶ ራሱን አስደስቶ ጥሩ ለብሶ የሚኖር ምርጥ ሰው ነው። እና እንግዲህ በዚህ አይነት መልኩ ከኮሌጆችም ደግሞ በክብር ነው የሚጠራው። ብዙ ክፍያዎችን የሚከፈለው እንትን ነው። በግልም ደግሞ ብዙ ስራዎችን ይሰራል።
እንደ ባለፈው ፕሮግራማችን ላይ እንደተመለከትነው በየትኛውም ሁኔታ ላይ የሂሳብ ባለሙያም ጭምር ስለሆነ ተደውሎለት ሊሰራ ይችላል ማለት ነው። እና በዚህ አይነት መልኩ ነው እንግዲህ ብዙ ስራዎችን የሚሰራ፣ ግን ለዲኑም ለዱንያውም ለቤተሰቦቹም የሚሰጥ፣ ለራሱም ጊዜ የሚሰጥ የተረጋጋ መንፈስ ያለው ወጣት እና ምርጥ ሰው መሆኑና ትምህርት ቤትም ደግሞ በትምህርቱ ጎበዝ ከመሆኑም አንጻር መምህሮቹም ተማሪዎቹም በጣም እንደሚያከብሩትና ወጣትም ስለሆነ ደግሞ ማንም ሰው የማይዳፈረው ትምህርቱን በትክክል የሚያስተምር ወጣት ነው። ግን ከዛ መካከል እንግዲህ የእሱ መምጣት የሚያስደስታት ወይም የእሱ መቅረት የሚከፋት የሆነች ተማሪ ወይም ደግሞ እዛ አካል ውስጥ ያለች ሰው እንዳለች ያመለክታል። ምክንያቱም ጽሁፉ ላይ በጣም የሚገርም መልእክት ነው የነበረው ማለት ነው። እና እንግዲህ ሰዎች መልካም በመስራታቸው ምክንያት ሳያስቡት በድንገት ዘለው ከሰው ልብ ላይ ሳያስፈቅዱ ይገባል ነው መልእክቱ። ይሄ ግን ትክክል አይደለም፣ ሰዎችን ይጎዳል የሚል በጣም የሚገርም ጽሁፍ ነው። እሱን ደግሞ ባላየ ራሱ አጥፍቶታል። ሰዎች ደግሞ ማን ልትሆን ትችላለች የሚል የተማሪዎች ሹክሹክታ ነበር ማለት ነው። እንግዲህ በቀጣይ ክፍል ደግሞ ምን ሊፈጠሩ ይችላሉ የሚሉትንም የሱዛናንም የአብዱልሐይንም እንዲሁም ደግሞ የሂባ ወደ ገበያ ድንገት ተጣድፋ የተነሳችበት ምክንያት ምን ሊሆን ይችላል የሚሉ ጉዳዮችን በክፍል 9 የምንመለከትበት ነው። ይህ ፕሮግራም ቀላል እንዳላደለና በአላህ ፍቃድ ደግሞ ጥሩ ትምህርቶችን እንደምናገኝበት ተስፋ የማደርግበት ፕሮግራማችን ነው። አጠር ብሎ ለእናንተ ጊዜያችሁንም ሳይፈጅ በዛ ልክ ደግሞ መልካም ነገሮችን የምታገኙበት ነው። ግን በአላህ ፍቃድ ይህን ነገር share ብታደርጉት ብታስተላልፉት ለሰዎች አንድ ጥሩ ትምህርት ያገኙበታል። ሐቂቃ በጣም ማለት ነው መሳጭ ነው። ከመሳጭነቱ በስተጀርባ በጣም አስተማሪ ነው። ከዛ በዘለለ ስለ ቁርአን በደንብ ይወራበታል። ከዛም በዘለለ ደግሞ የፍቅር expired የለውም፣ መነሻው እውነተኛ የመርከዝ ህይወት መሆኑንና ግን ካለው የጊዜ አንጻር ልክ ጉዳዮቹን ከፍ አድርጎ ተመልክቶ የሚሄድ ፕሮግራም መሆኑን እንድትረዱትና እንድታውቁት ስል መልእክቴ ነው። ኢንሻአላህ ዶክተር ዜኔ ቲዩብን subscribe፣ share በማድረግ እና እንዲሁም ደግሞ ይህን ፕሮግራም ራሱ የፍቅር expired ን በማድረግ ተጠቃሚዎች እንዲበዙ የራሳችሁን አስተዋጽኦ እንድታደርጉ በአላህ ፍቃድ መልእክቴን እያስተላለፍኩኝ ከወዲሁ እንግዲህ ለሀገራችን ደግሞ አላህ አማን እንዲያመጣ፣ ከምንም በላይ ሰላም ይበልጣል፣ አማን ይበልጣልና ያለ ኢማን የለም ኢማን፣ ያለ አማን የለም ኢማን በሚለው ባለፈው ቆንጆ መልእክት እንዳስተላለፍኩላችሁ አገራችንን አላህ ሰላም እንዲያደርገው በዱዓችሁ እንዳትዘነጉ ስል ነው። ኢንሻአላህ ዱዓ እንድታደርጉልኝ ለእኔም ጭምር መልእክቴን አስተላልፍላችኋለሁ። አላህ በያላችሁበት ሰላምን ሁሉ ያብዛላችሁ፣ ሰላም ያደርጋችሁ፣ ጤና ያደርጋችሁ። ወኢላ ሊቃኢና ኸይር። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
كن فيكون، كن فيكون، كن